ዛሬ በጣም ልዩ በሆነ ቪዲዮ መጥቻለሁኝ እና እንዲሁም ደግሞ ለጸጉራችሁ በተለይ ከግንባራችሁ ለሸሸ ምርጥ መፍትሄ ይሆናል ብዬ አስባለሁኝ። ማለት በቤት ውስጥ የምናዘጋጀው፣ እርግጥ ከዚህ በፊት ማዘጋጅቻለሁና። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከእናንተ ጋር ሁላችሁም ሰላማችሁ ይብዛ በያላችሁበት። እዚች ጋር በነገራችን ላይ ለጸጉሬ ይናክል እንዴት እንደወጣ ድንግጥ ብዬ በዛ ነው እያሳያችሁ ያለሁት ማለት ነው። ምክንያቱም እውነቱን ነገር አሳይቶ መሄድ ማለት ነው። እሱም ደግሞ የእኔ ስንፍና ነው እና ያዘጋጀሁት ቅባት ግን የዛሬው የሆነ ሽታው ራሱ በጣም ለየት ይላልና በጣም ምርጥ ቅባት ነበር ያዘጋጀሁት። እዚች ጋር የተጠቀምኩት አንድና አንድ በአንድ ነገር ብቻ ማለት ነው እና ቢያንስ በየቀኑ ራሱ ብትቀቡት፣ በየቀኑ ትንሽ ትንሽ ሳይበዛ ማለት ነው። እና እዚች ጋር rosemary አለኝና rosemary አዘጋጅቻለሁኝ። Fresh rosemary ነው ያለኝ ዛሬ፣ በ fresh rosemary ነው ልሰራ ያሰብኩት ማለት ነው። እዚች ጋር rosemary ውን ካጠብኩት በኋላ በደንብ ማድረቃችሁን እንዳትረሱ ማለት ነው። ወደ ግብአቱ ስንሄድ ማለት ነው እና በደንብ አድርቁት። ምክንያቱም አንዳንድ ቆሻሻ የሆኑ ነገሮች፣ አንዳንድ ነገሮች አቧራዎችን እናገኝበታለን ማለት ነው እና በደንብ ካጠባችሁ በኋላ ግን በደንብ መድረቁን አትዘንጉ። ለምን? ውሃ ስለሚኖርበት ውሃውን እንዳያበላሽብን ማለት ነው። የምንሰራውን ቅባት እንዳያበላሽብን። እዚች ጋር በደንብ ደርቆልኛልና እንደዚህ ራሴን እንትን ካልረጋገጥኩ በኋላ፣ መድረቁን ካረጋገጥኩ በኋላ እዚች ጋር ብርጭቆ አለችኝ ወይም ደግሞ እንደዚህ አይነት ታገኛላችሁ ብዬ አስባለሁኝ ማለት ነው። ከዛ እዚች ጋር እየሰበርኩ ጨመርኩት። ነገር ግን መጨረሻ ላይ እየሰበርኩ ጨመርኩት እንጂ መጨረሻ ላይ ምን አደረግኩት? አንድ በአንድ አወጣሁት ማለት ነው። ለእኔ አሪፍ ነው ወይም ደግሞ የምፈልገው ቅባት እንዲሰጠኝ ይረዳኛል። አንደኛ ብርጭቆ ደግሞ ትንሽ ስለሆነች ማለት ነው። ትልቅ ቢሆን ግን ምንም ችግር አልነበረውም። ከዛ በዚህ መልኩ አደረግኩት ሁሉንም ማለት ነው። በነገራችን ላይ ያያችሁት የተጠቀምኩት ሁሉም አይደለምና እንግዲህ የተወሰነ እንትን አስቀምጬለታለሁ። በዚህ አጋጣሚ ነገ ገና ነው፣ እንኳን አደረሳችሁ ከወዲሁ። የዓመት ሰው ይበለን፣ በሰላም በፍቅር ላደረሰን እግዚአብሔር ይመስገን ማለት ነው እና በያላችሁበት ዓለም ዳርቻ እንግዲህ መልካም የገና በዓል ይሁንላችሁ። በሚቀጥለው ቪዲዮ እርግጥ የገና ቪዲዮን post ላችኋለሁ ማለት ነው። እዚች ጋር oil አለኝ፣ olive oil አለኝ። እኔ ሁለት አይነት oil ኦችን እጠቀማለሁኝ እና extra virgin oil አለ፣ ያኛው ደግሞ olive oil የሚለው፣ ሁለቱን ነው የምጠቀመው እና ከዚህኛው እንደዚህ ያደረግኩ የሚበቃኝ ያክል ያኛው ዘይት ዘይቱን ጨርሼ ስለነበር ማለት ነው። እንደነገርኳችሁ ግን በማንኛውም ዘይት ሁሌ መስራት ትችላላችሁ። ይሄኛው ስላለቀ ይሄኛው በዛኛው በዛ አርጌ ጨመርኩኝ ማለት ነው እና የሚበቃኝን ያክል ብዙ አላበዛውም። እንደምታዩት እኔ ቅባት ሁሌ እምላችኋለሁ፣ ቅባት ቤት ውስጥ ስታዘጋጁ ለ15 ቀን የሚሆናችሁ ወይም ደግሞ ለ10 ቀን የሚሆናችሁ ብታዘጋጁ በጣም አሪፍ ነው ማለት ነው። Rosemary oil በጣም ቢያንስ ከግንባራችን የሸሸ ጸጉርን ይመልስልናል። ለጸጉራችን እድገት ደግሞ በጣም ይረዳናል። በዛውም ልክ ደግሞ olive oil ደግሞ የራሱ የቻለ ምርጥ ለጸጉራችንም ሆነ ለፊታችንም ለተለያዩ የአካል ሰውነታችን ራሱ ብዙ ብዙ ጥቅሞች አሉት እና search አድርጋችሁ ደግሞ እሱንም ብትመለከቱ ለእናንተም በደንብ ይጠቅማችኋል ብዬ አስባለሁኝ ማለት ነው። ከዛ በኋላ እዚች ጋር ምን አደረግኩኝ? እሳት ላይ ለ20 ደቂቃ ወይም ለ30 ደቂቃ አስቀምጡት ማለት ነው። እኔ ግን ለ30 ደቂቃ መሰለኝ ብቻ ያስቀመጥኩት። ለምን? እዚች ጋር እንትኑን ሳላወጣ ነው የምጠቀመው ማለት ነው መጠቀም ያሰብኩት እና rosemary ውን ሳይወጣ ወይም ደግሞ ሳላጠለው የምፈልገው ቅባት ብቻ፣ ለዛሬ የምፈልገውን ቅባት ቀንሼ ቀንሼ ለመቀባት ነው ያሰብኩትና እስቲ ጥቅሙም ደግሞ በዛው ልክ ይሰጣችኋል። እዚች ጋር እየከደንኩኝ እያማሰልኩት ነበር፣ እያማሰልኩት ልበላችሁ እያዋሃድኩት ማለት ነው። ያው ክድን ስታረጉት እዚች ጋር ውሃ ሲመጣ እንፋሎቱን ካላም እንትን ካላላ ካነካካችሁት እንፋሎቱን የመግባት እንትን አለውና እንፋሎቱን እንዳይገባባችሁ። በመጨረሻ color ኡ ራሱ እንደዚህ ቀየረ። አያችሁት color ኡ እንዴት እንደሚቀይር? Color ኡ በራሱ ይቀይራል እና ሽታው ራሱ እንዴት ደስ እንደሚል በቃ እግዚአብሔርን በጣም ነው ሽታው ደስ የሚለው። በሚቀጥለው እኔ እንጃ ከተሳካልኝ ያሳያቸዋለሁኝ። እና ባለፈው በብርቱካን ልጣጭ እንደዚህ ዘይት ዘይቱን ጨምራ አንዷን በጣም የቤቱ ሽታ በጣም ደስ የሚል ሽታ አለው ስትል ሰምቻለሁና እስቲ ሞክረዋለሁ እኔም ማለት ነው እንደ እግዚአብሔር ፍቃድ። እና በመጨረሻ ዘይት ዘይቱኔ ወይም ደግሞ ቅባቴ በዚህ መልኩ ደረሰልኝና እንደዚህ ይመስላል። ከዛ በኋላ ከድኜ አስቀመጥኩት ማለት ነው። ስቀባ ግን አሳያችኋለሁኝ። እንደዚህ ብታስቀምጡት ለሳምንት ለ15 በቃ ቅባቱ እስከሚያልቅ ድረስ ማለት ነው። እዚች ጋር ጸጉሬ በነገራችን ላይ እምር ብሎበታል። እርግጥ ተያይዘዋል ማለት ነው። ባለፈው የ shea butter ቂቤ ከተቀባው በኋላ ምን አደረኩኝ? በቃ ሁለት ቦታ ብቻ ጉንጉን አርጌው ተውኩት ማለት ነው። ከዛ በኋላ በቃ ማለት እኔ ጸጉሬ በነገራችን ላይ ሁሌ ነው ማበጥረውና ሁሌ ካላበጠርኩት ጭንቅ ነው የሚለኝ። ማለት እኔ እንጃ አንዳንዴ እንትን ማለት ወይም ልምድ ከልምድ አንጻር ይሁን ከምን አላቅም። ከዛ በኋላ ምን ሆኖ ባገኘው ጥሩ ነው። ዛሬ ስፈታው እስርስር ብሎ አላገኘውም። በስማም እና ይሄ የወጣው ጸጉር ሳበጥረው ነው የወጣው ማለት ነው። ግን በጣም ነው ያናደደኝ መውጣቱ ራሱ። እርግጥ እንትን ምንም ነገር አልረጨውበትም፣ ውሃ ነገር አላደረግኩበትም። ይሄ 3 ቀን 4 ቀን ብቻ ዝም ብዬ ስለተውኩት እንዴት እንደተያያዘ ጸጉሬ በቪዲዮም ደግሞ ያስታውቃቸዋል ማለት ነው። እዚች ጋር ግንባሬ ፊት ለፊት እያሳያችሁ ነው። አሁን ግን እግዚአብሔር ይመስገን በጣም በጣም አሪፍ ሆኖልኛል ማለት ነው። ከዛ በኋላ እንዳያችሁት ዘይቱን እዚች ጋር ያዘጋጀሁት olive oil ወይም ደግሞ የ rosemary oil እሱን እንትን እያልኩ ነው። እዚች ጋር rosemary oil original ኡ ወይም ደግሞ ከሱቅ የተገዛው አለኝ እና ከሱ ትንሽ ጨመርኩበት ማለት ነው። ሽታው በጣም ደስ ይላል። በዛው ልክም ያኛውም ሽታ አለውና ለዚህኛው ደግሞ ትንሽ እየጨመርኩበት ማለት ነው። እኔ እርግጥ መግዛት ፈልጌ አልነበረም፣ በጣም ውድ ነው የሚሸጠውም እና እንደነገርኳችሁ ለዚች ለመቀበያዋ ነበር የገዛሁት። ነገር ግን ምንም መቀበያው ራሱ ምንም ዋጋ የለውም፣ ፋይዳ የለውም ማለት ነው። እና ወዲያውኑ ነው ጠብ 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 የሚልባችሁ። ብቻ ተመችቶኛል። እና ደግሞ ከፊት ለፊታችሁ ጸጉራችሁ እንዳያልቅባችሁ የፊት ለፊት baby hair እንዲያድግላችሁ ደግሞ ወደ ኋላ ባታበጥሩት ጸጉራችሁ ስታበጥሩ፣ እንዲሁም ደግሞ በመሀል አካፍላችሁ በትልቅ ማበጠራ ወይም የሆነ ማበጠርበት እኔ በሱ ብታበጥሩት በጣም አሪፍ ነው። እኔ ከዚህ በፊት በሙሽጥ ወደ ታች እንትን ማለት ሉጫ ስለሆነ ጸጉሬ በሙሽጥ ስልገው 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 ማለት ነው በቃ ጸጉሬ ምጎዳው አልመሰለኝም። ለካ ግንባራችሁ ራሱ እየሸሸ እየሸሸ ነው የሚሄደው ማለት ነው። እናንተ ልጋችሁ ጸጉራችሁን በሙሽጥ እየላጋችሁት ወደ ኋላ ስትልጉት ግንባራችሁም ደግሞ ከግንባራችሁ ያለው ጸጉር እየሸሸ ይሄዳል ማለት ነው። ስለዚህ ቢያንስ በመሀል በመሀል አካፍላችሁ ጸጉራችሁ ብታበጥሩትና እንዲሁም ደግሞ ይሄንን የ rosemary oil ሁሌ ሁሌ በየቀኑ መሳጅ ብታደርጉበት፣ እየተቀባችሁ መሳጅ ብታደርጉበት በጣም አሪፍ ነው። Baby hair ኣችሁን በእርግጠኝነት ያድጋል። ከፊት ለፊት የሸሸው ጸጉራችሁም በእርግጠኝነት ይመጣላችኋል ማለት ነው። እና በተለይ ደግሞ ስታደርቁ ራሱ ጸጉራችሁ ስታደርቁ ከዚህ በፊት እኔ በፎጣ ነበር ማደርቀው። አሁን ግን በምትለብሱት ራሱ በምትለብሱት ሹራብ ራሱ ማድረቅ ትችላላችሁ ማለት ነው። ፎጣ ይሄ ሰውነታችን የምናደርቅበት ፎጣ በጣም ጸጉር እንደሚጎዳ ብዙዎች ያወራሉና እና እንደዛ ብታደርጉ የተመረጠ ነው። ወይም ደግሞ ራሱን የቻለ ቪዲዮ ይዤላችሁ እመጣለሁ። እዚች ጋር ያኛው ቅባት እያሳየኋችሁ ነው የገዛው ቅባትና እዚች ጋር ደግሞ ያዘጋጀሁት። ከዛ ሁሉም ወደ ቦታው ቦታ መለስኩኝ ማለት ነው። የዛሬ ቪዲዮ ይመስላል። ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ነባሮች ደግሞ ሁሌም ስለምታበረታቱኝ አመሰግናለሁ። መልካም የገና በዓል።